የደቡብ አፍሪካ ሊቀ ጳጳስ ዴዝሞንድ ቱቱ በ90 ዓመታቸው አረፉ። ሰላም ለእናንተ ይሁን ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ እንደምን አላችሁልን? ይህ የክርስቲያን ዜና ነው። የክርስቲያን ዜና በአዲስ መረጃ ተመልሰን መጥተናል። በዚህ የመረጃ ሰዓታችን የደቡብ አፍሪካው ሊቀ ጳጳስ ዴዝሞንድ ቱቱ በ90 ዓመታቸው ማረፋቸውን ተከትሎ ሊቀ ጳጳሱ ማን ናቸው የሚለውን የምንነግራችሁ አዲስ መረጃ ይዘናል። እናንተም እስከ ፍጻሜ አብራችሁን በመቆየት ሀሳብ አስተያየት ካላችሁ አጋሩን። በዚህ ሰዓት በተለያየ የዓለም ክፍል የምትገኙ ቤተሰቦቻችን በቅድሚያ እንኳን ለጌታችንና ለመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ እያልን አሁን በቀጥታ ወደ መረጃው እንለፍ። ቀዳሚ አድርገን የምንነግራችሁ መረጃ በቀጥታ ወደ ደቡብ አፍሪካ ይወስድናል። የደቡብ አፍሪካ ሊቀ ጳጳስ ዴዝሞንድ ቱቱ በ90 ዓመታቸው ማረፋቸው ተሰምቷል። ዴዝሞንድ ቱቱ በደቡብ አፍሪካ የጨቋኙን አፓርታይድ ስርዓት እንዲወገድ የታገሉና የኖቤል የሰላም ተሸላሚም ነበሩ። የሊቀ ጳጳሱን ከዚህ ዓለም በሞት መለየት አስመልክቶ የአገሪቱ ፕሬዝዳንት ሲሪል ራማፎሳ አረጋግጠው መግለጫ ወጥተዋል። የእሳቸው ማረፍ ነጻ የወጣች ደቡብ አፍሪካን በውርስ ያበረከቱልን ያ ድንቅ ትውልድ አካል ስንብት አንድ ምዕራፍ መሆኑን ማሳያ ነው ብለዋል። ፕሬዚዳንቱ ዴዝሞንድ ቱቱ በሀገራችን ደቡብ አፍሪካም ሆነ በተለያዩ ሀገራት ስመጥር የሆኑና በሰላም ምልክት ከሚታወቁ ግለሰቦች መካከል አንዱ ነበሩ ብለዋል። በደቡብ አፍሪካ አናሳ ነጭ መንግስት ሲተገበር የነበረውና በጥቁሮች ላይ ከፍተኛ ጭቆና፣ ግፍና አድሏዊነት በፖሊሲ ደረጃ የሚጫነውን የአፓርታይድ ስርዓት በመቃወም ከነበረው ትግል ጀርባ አንቀሳቃሽ ግለሰቦች አንዱ መሆናቸው ይታወሳል። በትግሉም ከአውሮፓውያኑ 1948 እስከ 1991 ድረስ ቆይተዋል። የአፓርታይድ ስርዓትን ለማስወገድ በተደረገው ትግል ላበረከቱት ሚና በአውሮፓውያኑ 1984 የሰላም የኖቤል ሽልማት ተበርክቶላቸዋል። ፕሬዚዳንት ራማፎሳ ዴዝሞንድ ቱቱ አርአያ የሚሆኑ መንፈሳዊ መሪ፣ ጸረ አፓርታይድ ታጋይና ዓለም አቀፍ የሰብአዊ መብት ተሟጋች ናቸው ብለዋቸዋል። ፕሬዚዳንቱ አክለው አቻ የማይገኝላቸው አርበኛ፣ እምነት በስራ ካልታገዘ ትርጉም የለውም የሚለውን የመጽሐፍ ቅዱስ ግንዛቤ ትርጉም የሰጡ የመርህና ተግባራዊነት መሪ ሲሉ ገልጸዋቸዋል። ለየት ያለ የአእምሮ ልዕልና ያላቸው፣ ለትግል ታማኝና በአፓርታይድ ኃይሎች ላይ የአይበገሬነት ስሜት ያሳዩ፣ በአፓርታይድ አገዛዝ ግፍ፣ ኢፍትሐዊነት፣ ጭቆናንና በደልን ላዩ ርህራሄን፣ እንክብካቤን የሚያሳዩ ነበሩ። በዓለም ላይ ጭቆናን እያዩ ላሉም ርህራሄያቸውን ያሳዩ ነበር በማለት መስክረውላቸዋል። ለዚህ ሰዓት የምንነግራችሁ ሌላኛው መረጃ በቀጥታ ወደ ቫቲካን ይወስደናል። የሮማ ካቶሊካዊት ቤተ ክርስቲያን የሊቀ ጳጳስ ፍራንሲስ በዓለማችን እየተፈጠሩ ላሉ ቀውሶችና ሰቆቃዎች ስሜት በማጣታችን ትኩረት ሳይገኙ በርካታ አሳዛኝ ክስተቶች እየተፈጠሩ ነው ብለዋል። ፖፕ ፍራንሲስ የገና በዓልን በማስመልከት ባስተላለፉት መልእክት በኢትዮጵያ፣ ሶሪያ፣ የመን፣ ኢራቅ፣ በአንዳንድ አፍሪካ ሀገራት፣ በአውሮፓና እስያ እየተከሰቱ ያሉ ቀውሶችን ጠቅሰዋል። ፖፕ ፍራንሲስ በጦርነት እየተናወጡ ላሉ እንደ ኢትዮጵያ፣ ዩክሬን እንዲሁም ለ10 ዓመታት ያህል ከጽንፈኛው ጋር በሚደረገው ውጊያ ግጭት ላይ ያለውን የሳህልን ቀጠናን ጨምሮ ሰላም እንዲመጣ ጸሎት አድርገዋል። በዓለም አቀፍ ደረጃ ግጭቶችን ለመፍታት ውይይቶችን ችላ ተብለዋል። ለዚህም ውስብስብ ችግሮች ዘላቂ መፍትሄ ከመፈለግ ይልቅ አቋራጭ መንገዶች ሲወሰዱ ይታያል ብለዋል ሊቀ ጳጳስ ፍራንሲስ። በርካታ ጦርነቶች፣ ግጭቶችና ቀውሶችን እየተመለከትን ነው። በቅርብ የሚቋጭም አይመስልም። እኛም ችላ ብለናቸዋል ያሉት ፖፕ ፍራንሲስ አክለውም እነዚህን አሳዛኝ ክስተቶች በጣም ስለለመድናቸው የዓለማችን ሰቆቃዎች በዝምታ እየታለፉ ነው ብለዋል። በተለይም በሶሪያ፣ ኢራቅና የመን ያሉ ጦርነቶችን ጠቅሰው በርካቶች በዝምታ እያዩት ያሉት አሳዛኝ ሁኔታ ለዓመታት ያህል እየተፈጠረ ነው በማለት የችግሩን አሳሳቢነት ጠቁመዋል። በእስራኤልና በፊልስጤማውያን መካከል ለ10 ዓመታት ያህል ቁርሾ ዓለም እንዲያስብ እንዲሁም በሊባኖስ ላይ ያለውን ታይቶ የማይታወቅ ኢኮኖሚያዊና ማህበራዊ ቀውስም ዓለም አቀፍ ማህበረሰብ አይዘነጋም ብለዋል። በተጨማሪም ከ4 አስርት ዓመታት በላይ በጦርነት ክፉኛ እየተፈተኑ ያሉት አፍጋኒስታውያን በገና በዓል ያሰቧቸው ሲሆን ዓለምም የቻለውን እንዲያደርግ ጠይቀዋል። የዓለም ሰቆቃ ባሰቡበት በዚህ የገና በዓል ንግግራቸው በቅርቡ መፈንቅለ መንግስት የተነሳባት የማይናማር ህዝብ በንግግራቸው ጠቅሰዋል። በማይናማር እየተከሰቱ ባለ አመጾችና ሁከቶች የክርስትና እምነት ተከታዮችና የአምልኮ ቦታዎች ኢላማ እንዳይደረጉም ጠይቀዋል። የኮሮና ወረርሽኝ ያስከተለው ጉዳት በዓለም አቀፍ ደረጃ ግጭቶችን ለመፍታት የሚደረገው ጥረት አደጋ ላይ ጥሎታል በማለትም አስረድተዋል። ባለፈው ዓመት በቤት ውስጥ ሆነው ንግግራቸውን ያደረጉት ፖፕ ፍራንሲስ በዘንድሮ በአደባባይ ላይ ሆነው ንግግራቸውን አሰምተዋል። በሺዎች የሚቆጠሩ የካቶሊክ ምዕመናን ማስካቸውን አጥልቀው በቫቲካን በሚገኘው የቅዱስ ጴጥሮስ አደባባይ ላይ የፖፑን ንግግር አድምጠዋል። ቀደም ሲል የ85 ዓመቱ ፖፕ ፍራንሲስ የገና ዋዜማን በባዚሊካ ቤተ ክርስቲያን በቅዳሴ ያከበሩ ሲሆን ምዕመናኑ አቅም ለሌላቸው ድሆች የበለጠ ርኅራሄ እንዲያሳዩና በሕይወት ውስጥ ለትንንሽ ነገሮች ዋጋ እንዲሰጡ ምክራቸውን አስተላልፈዋል። በዚህ የፍቅር ምሽት አንድ ፍርሃት ብቻ ይኑረን፣ ይህም የአምላክን ፍቅር መግፋት ነው። የእኛ ግዴለሽነትና ድሆችን መናቅ የእሱን ፍቅር መግዷት ነው ብለዋል። ለዛሬ የምነግራችሁ ሌላኛው መረጃ በቀጥታ ወደ ሩሲያ ይወስድናል። 70 ልጆችን በጉዲፈቻ ያሳደጉ አንድ የሩሲያ ቄስ በህፃናት ጥቃት የ21 ዓመት እስር እንደተፈረደባቸው ተሰምቷል። ሩሲያ ፍርድ ቤት 70 ህጻናትን በጉዲፈቻ ተቀብለዋል በተባሉ የቀድሞ የኦርቶዶክስ ቄስ ላይ በህፃናት ላይ ጥቃት በመፈጸም የ21 ዓመት እስር በየነ ሲል የዘገበው ቢቢሲ ነው። ኒኮላይ ስትሬምስኪ የተባሉ እኚህ ቄስ ፍርዱ የተላለፈባቸው በደቡብ ምዕራብ ሩሲያ ውስጥ ኡራል በሚገኝ ቤተ ክርስቲያን ውስጥ በርካታ ልጆችን በመድፈርና ሌሎች ጥቃቶችን በመፈጸም ነው። እኚህ ቄስ በሩሲያ ባላቸው ትልቅ ቤተሰብ ስማቸው የሚነሳ ሲሆን በብሔራዊ ደረጃም የወላጅነት ክብርም የተጎናጸፉ ነበሩ። አሁን ግን በፈጸሙት ድርጊት ከክህነታቸው ታግደው ክብራቸው ተነጥቋል። በሳራክታሽካ ከተማ የገዳማት ኃላፊ የነበሩት እኚህ ቄስና ባለቤታቸው ከ1990ዎቹ መጀመሪያ አንስቶ በአካባቢው የሚገኙ ወላጆቻቸውን በተለያዩ ምክንያት ያጡ ህጻናትን በጉዲፈቻ ተቀብለው ያሳድጉ ነበር። በጉዲፈቻ ካሳደጓቸው 70 ህጻናት መካከል አብዛኞቹ አድገዋል፣ ትዳር የመሰረቱም አሉ። የቀድሞ ቄሱ በአውሮፓውያኑ 2019 በቁጥጥር ስር ውለው በሰባት ታዳጊዎች ላይ በፈጸመው ወንጀል ምርመራ እየተደረገባቸው ሲሆኑ እሳቸው ግን ድርጊቱን እንዳልፈጸሙና የቀረበባቸው ክስ የስም ማጥፋት ነው ሲሉ አውግዘውታል። ባለፈው ዓመትም በእሳቸው እጅ ካደጉት ልጆች መካከል አንዷና ባለቤቷ ህጻናትን በህገወጥ መንገድ ነጻነታቸውን በመገደብ በእርሳቸው ላይ ያቀረቡትን ክስ ተከትሎ በተሰጣቸው ቀነ ገደብ ምንም አይነት ወንጀል እንዳይፈጽሙ የእገዳ ቅጣት ተጥሎባቸው ነበር። በመጨረሻም አርብ ዕለት በሳራክሽታ በሚገኘው ፍርድ ቤት በተደረገው ክስ ሲቀርብባቸው በነበሩት ስትሬሚክሲ ላይ በጉልበት ስራ እንዲሁም ከማህበረሰቡ እንዲነጠሉ በሚያደርገው የቅጣት ህግ መሰረት ለ20 ዓመት ያህል ከህጻናት ጋር እንዳይሰሩ አግዷቸዋል። የነበራቸውን የወላጅነት ክብርም ነጥቋቸዋል ሲል ቢቢሲ በፊት ገጹ አስነብቧል። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ የምትከታተሉን አድማጭ ተመልካቾቻችን ለዚህ ሰዓት ልንነግራችሁ የወደድነው መረጃ በዚህ ቋጨን። መረጃዎችን በሙሉ ከቢቢሲ ተዋስ ናቸው። በድጋሜ በሌላ ዓለም ሆናችሁ የጌታችንና ኢየሱስ ክርስቶስ የልደት መታሰቢያ በዓል የምታከብሩ ቤተሰቦቻችን እንኳን አደረሳችሁ እያለን በአዲስ መረጃ እስክንገናኝ ሰላም።